አሌክሳንደር ኢሳቅ ወደ ሊቨርፑል በሚያደርገው ዝውውር 120 ሚሊዮን ፓውንድ ተጠይቆበታል። ሊቨርፑሎች የሁጎ ኢኬቲኬ ዝውውር ላይ አሉበት ተብሎ ተዘግቧል። ማንቸስተር ዩናይትዶች ኒኮላስ ጃክሰንን ከቼልሲ ለማስፈረም እያጤኑበት ነው ተብሎ ተዘግቧል። ባየር ሙኒኮች ለሊቨርፑሉ አጥቂ ሉዊስ ዲያዝ የዝውውር ጥያቄ አቅርበዋል። የቀድሞ የአርሰናልና የሲቲ ተጫዋች የነበረው ኮሎ ቱሬ የፔፕ ጋርዲዮላን first team backroom staff ን ተቀላቅሏል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን ለእናንተ transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe በማድረግ ሀሳቦቻችሁንም በ comment section ላይ በማስቀመጥ እንድትተባበሩን አብሮነታችሁ እንድታሳዩን በትህትና እንጠይቃችኋለን። ወደ ዛሬው መረጃችን ስናልፍ እንግዲህ በመግቢያው ላይ እንደገለጽነው እነዛን ዜናዎች ጨምሮ የተለያዩ የ transfer update ኦችን ወደ እናንተ ይዘን እንመጣለን። በመጀመሪያም ወደ አርሰናል መረጃዎች ስናልፍ እንግዲህ አርሰናሎች ከቫሌንሲያ ያስፈረሙትን ታዳጊውን ተከላካይ፣ የመሀል ተከላካይ የክርስቲያን ሞስኪራን ዝውውር ዛሬ ይፋ ያደርጉታል ተብሎ ይጠበቃል። እንግዲህ ትናንትና ተጫዋቹ ለንደን ከተማ እንደገባና የሕክምና ምርመራውንም እንዳደረገ ዛሬ ደግሞ ኮንትራቱን ፈርመው በይፋ የአርሰናል ንብረት መሆኑ የሚረጋገጥበት ቀን ነው ተብሎ ተዘግቧል። መረጃውን ያጋራን ፋብሪዚዮ ሮማኖ ነው። ወደ ሌላኛው መረጃችን ስናመራ አርሰናሎች እንግዲህ ሲጠበቅ የነበረውን የኢታን ንዌሪን ኮንትራት አራዝመውታል። ከልጁ ጋር ሙሉ ለሙሉ ስምምነት ላይ ደርሰዋል። የተለያዩ ንግግሮች ባለፉት ሳምንታትና ጊዜያቶች ሲደረጉ ነበር። በመጨረሻም አርሰናሎች ከኢታን ንዌሪ ጋር በመስማማት ኮንትራቱን አራዝሞለታል። በሚቀጥለው ዓመት የእቅዳቸው የፕሮጀክታቸው አካል እንደሆነና በዋናው team ውስጥ የሚጫወተውን ሚና ጨምሮ በምን ያክል ደቂቃዎችን በየጨዋታው ሊጫወት እንደሚችል ያለውን ፕሮጀክት ካቀረቡለት በኋላ ልጁ በአርሰናል ፕሮጀክት convinced ሆኗል። ኢታን ንዋኔሪ ሁልጊዜም ከአርሰናል አካዳሚ እንደማደጉ መጠን እንግዲህ ቅድሚያ ለአርሰናል እንደሚሰጥና ወደ ሌላ ክለብ መሄድ እንደማይፈልግ ግልጽ አድርጎ ነበር። በመጨረሻም አርሰናሎች እንግዲህ የዚህን ተጫዋች ኮንትራት በማራዘም የረጅም ውል አስፈርመውታል ተብሎ ተዘግቧል። መረጃውንም እንግዲህ ፋብሪዚዮ ሮማኖ አጋርቶናል ማለት ነው። ወደ ሌላኛው አርሰናልን ወደሚመለከተው መረጃችን ስናልፍ አርሰናሎችና ስፖርቲንግ ሊዝበኖች እንግዲህ የቪክተር ዮኮሬዥን ዝውውር ለመጨረስ አሁንም ንግግሮች እንዳደረጉ ነው። ንግግሮች ቀጥለዋል። በለንደን እንግዲህ ትናንትና ቀኑን ሙሉ የፈጁ ውይይቶች እንግዲህ ሲደረጉ ቆይተዋል። አርሰናሎች ይህንን ተጫዋች እንግዲህ ለማግኘት optimistic ናቸው ሲል እንግዲህ ፋብሪዚዮ ሮማኖ ዘግቦታል። Still 100% agreement ላይ የደረሱበት ምንም አይነት ሁኔታ የለም። ነገር ግን በቃ ዝውውሩን ለመፈጸም አርሰናሎች የመጨረሻው final stage ላይ እንደሆኑና ዝውውሩን እንግዲህ seal የሚያደርጉበት ወይም ዝውውሩን የሚዘጉበት የመጨረሻውን አንቀጽ እንግዲህ ከስፖርቲንግ ሊዝበን ኃላፊዎች ጋር፣ ከቪክተር ዮኬሬሽ agent ጋር የመጨረሻ ደረጃ ንግግሮች እየተደረጉ ይገኛሉ። ምናልባትም ዛሬ ወይም ነገ ይሄ ድርድር በመቋጨት እንግዲህ ፋብሪዚዮ ሮማኖ በተለመደው አባባሉ "Here we go" በማለት የቪክተር ዮኮሬዥን ወደ አርሰናል ሙሉ ለሙሉ መግባት እንግዲህ በዜና መልክ ያበስረናል ተብሎ ይጠበቃል። አሁን ባለው ሁኔታ አርሰናሎች ከቪክተር ዮኬሬሽ ተወካዮች ጋር፣ ከስፖርቲንግ ሊዝበን ተወካዮች ጋር ትናንት አንድ ቀን ሙሉ የፈጀ ውይይት አድርገዋል። ግን አሁንም ቢሆን አርሰናሎች optimistic የሆነ ሀሳብ ይሰማቸዋል ወይም ደግሞ የቪክተር ዮኮሬዥን deal ለማግኘት optimistic ናቸው ወይም positively ነገሩን ያስቡታል ተብሎ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ከቪክተር ዮኬሬሽ ጋር በተያያዘ ቪክተር ዮኬሬሽ እንግዲህ በተለያዩ ክለቦች ውስጥ አይን ውስጥ እንዲገባ ያደረገው አምና ያሳለፈው insane የሆነ performance አለ። እንግዲህ በ57 ጨዋታዎች 63 ጎል፣ 17 assist፣ በአጠቃላይ 80 goal and assist በ57 ጨዋታዎች አሉት ማለት ነው። እንግዲህ ይሄኛው stat ኡ በአውሮፓ አምና ከየትኛውም አጥቂ በላይ እንግዲህ የላቀ football የተጫወተ ወይም የላቀ ጎል አስተዋጽኦ ያደረገ ተጫዋች ያደርገዋል ማለት ነው። አርሰናልን ጨምሮ ማንቸስተር ዩናይትድን በሌሎች ትላልቅ የአውሮፓ ክለቦች እንዲፈለግ ያስደረገው ይሄ አምና ያሳየው አስደናቂ አመትና አስደናቂ performance ነው ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ሊቨርፑልን የሚመለከት መረጃ እናገኛለን። ሊቨርፑሎች እንግዲህ ዳርዊን ኑኔዝን መሸጥ እንደሚፈልጉ ቀደም ብለው ይፋ አድርገው ነበር። ይህንን ተጫዋች ለማስፈረም ናፖሊዎች የተለያዩ ንግግሮችን ከዳርዊን ኑኔዝ ጋር እንዲሁም ከሊቨርፑል ጋር ሲያደርጉ ነበር። ነገር ግን ሊቨርፑሎች የጠየቁትን ሂሳብ ናፖሊዎች ለመክፈል ፈቃደኛ ስላልሆኑ ናፖሊዎች እንግዲህ ወደ ሌላኛው አማራጫቸው በማተኮር እንግዲህ ሉካ የተባለ የአጥቂ ስፍራ ተጫዋች በዳርዊን ኑኔዝ ምትክ አስፈርመዋል። ስለዚህ ናፖሊዎች ለሊቨርፑሎች inform አድርገዋቸዋል ከዚህ በኋላ ዳርዊን ኑኔዝን እንደማያስፈርሙትና እንደማይፈልጉት። እንግዲህ negotiation ኑም ሲካሄድ የነበረው ውይይት off እንደተደረገ ነግረዋቸዋል። ነገር ግን ልጁ still ከሳውዲ ፕሮሊግ ብዙ ፈላጊዎች አሉት። በተለያየ ክለቦች እንግዲህ ጥያቄ አቅርበውለታል። በጣም huge የሆነ ክፍያ እንደሚከፍሉትና ወደ ሳውዲ ፕሮ ሊግ attract ሊያደርጉት እየሞከሩ ነው። እንግዲህ የዳርዊን ኑኔዝ ማረፊያው ባይታወቅም በዚህ ክረምት ግን ሊቨርፑልን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ሊቨርፑሎች አሁን ዳርዊን ኑኔዝ ከክለባቸው እንደሚወጣ እርግጠኛ ስለሆኑ ወደ ሌሎች top striker ኦች እንግዲህ target አድርገው እየሰሩ ይገኛሉ። በዋነኛነት የኒውካስሉን አስደናቂ አቋም ያሳየውን አሌክሳንደር ኢሳቅን ለማስፈረም ከፍተኛ እንቅስቃሴ እያደረጉ ነው ያሉት። አሌክሳንደር ኢሳቅን ማስፈረም የማይሳካላቸው ከሆነ ደግሞ ሁጎ ኢኬቲኬን እንግዲህ ለማስፈረም ወደ ኢንትራ ፍራንክፈርት ከኒውካስል ጋር አብረው ይጫረታሉ ተብሎ ይጠበቃል። ኑኔዝ ግን በዚህ ክረምት ሊቨርፑልን እንደሚለቅ ተረጋግጧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ትናንትና በ breaking news መልክ ከወጡ አስገራሚ ዜናዎች መካከል ሊቨርፑሎች የኒውካስሉን የፊት መስመር ተጫዋች አሌክሳንደር ኢሳቅን ለማስፈረም 120 ሚሊዮን ፓውንድ ጨረታ ማስገባት አለባቸው ብለው ኒውካስሎች እንደነገሯቸው ተዘግቧል። መረጃውንም ፋብሪዚዮ ሮማኖ አጋርቶናል። ከዚህ በኋላ እንግዲህ ሊቨርፑሎች በእነሱ ላይ ይወሰናል። ይህንን ብር ከፍለው አሌክሳንደር ኢሳቅን መውሰድ እንደሚችሉ ኒውካስሎች በግልጽ ነግረዋቸዋል ተብሎ ተዘግቧል ማለት ነው። ከዚሁ ከኒውካስል ዜና ጋር በተያያዘ ሊቨርፑሎች እንግዲህ ኒውካስሎችን ባነጋገሩበት ቅጽበት ወደ 120 ሚሊዮን ፓውንድ proposal ይዘው ከመጡ አሌክሳንደር ኢሳቅን እንደሚለቁላቸው ግልጽ አድርገውላቸዋል። እንግዲህ ኒውካስሎች አሌክሳንደር ኢሳቅ ወደ ሊቨርፑል በ120 ሚሊዮን ፓውንድ የሚያመራ ከሆነ የእሱን ምትክ በማድረግ እንግዲህ ሁጎ ኢኬቲኬን ለማምጣት እንቅስቃሴ ቀደም ብለው መጀመራቸውንና ኢንትራ ፍራንክፈርቶችን እንዳናገሯቸው፣ ራሱ ተጫዋቹንም ሁጎ ኢኬቲኬንም ለማስፈረም በግል ከተጫዋቹ ጋርም ግንኙነት እንደፈጠሩ ተዘግቧል ማለት ነው። ከዚሁ ጋር በተያያዘ እንግዲህ አሌክሳንደር ኢሳቅ ተሳክቶለት ወደ ሊቨርፑል የሚገባ ከሆነ አምና አስደናቂ season ያሳለፈው በ34 ጨዋታዎች 23 ጎሎችና 6 assist ኦችን አድርጓል። በአጠቃላይ በ29 ጎል ላይ involvement አለው። መሐመድ ሳላህ ደግሞ አምና በ38 ጨዋታዎች 29 ጎልና 18 assist አለው። ስለዚህ እነኚህ ሁለት ተጫዋቾች እንግዲህ የሊቨርፑልን የፊት መስመር የሚመሩት ከሆነ በአጠቃላይ እንግዲህ በጣም ብዙ ጎል ያስቆጠሩ ናቸው። እንግዲህ ከአንዳንድ ክለቦችን በላይ፣ specially እንደ ማንቸስተር ዩናይትድ አይነት ካሉ ክለቦች በላይ እነኚህ ሁለት ልጆች ያስቆጠሩት ጎል እጅግ በጣም ብዙ ነው። ስለዚህ ሊቨርፑል እንግዲህ በሚቀጥለው ዓመት በፕሪሚየር ሊጉ ላይ እጅግ በጣም አስፈሪ የሚባል የአጥቂ ክፍል ይኖረዋል ማለት ነው። አሌክሳንደር ኢሳቅን ተሳክቶለት የሚያስፈርም ከሆነ እጅግ በጣም አስገራሚ stat ነው ያላቸው። አሌክሳንደር ኢሳቅ አጠቃላይ 29 goal involvement አለው፣ goal plus assist አለው። እንግዲህ መሐመድ ሳላህ ደግሞ አጠቃላይ ወደ 47 ወይም 48 የሚጠጋ goal plus assist ወይም goal involvement አለው። ስለዚህ የነኚህ የሁለት ተጫዋቾች እንግዲህ በአንድ ላይ በሊቨርፑል ቤት ሲጣመሩ የሚገርም ለፕሪሚየር ሊጉ ቡድኖች እንግዲህ አስፈሪ የሚባል የአጥቂ መስመር ስፍራ ሊቨርፑሎች ይዘው ይቀርባሉ ማለት ነው። ከዚሁ ከሊቨርፑል ጋር በተያያዘ እንግዲህ ሊቨርፑሎች የአሌክሳንደር ኢሳቅን ዝውውር የማያሳኩት ከሆነ እንግዲህ ሁጎ ኢኬቲኬን ለማስፈረም ወደ ጨረታው ይገባሉ ተብሎ ተዘግቧል። እንግዲህ ኒውካስሎች ይህንን ተጫዋች ለማስፈረም፣ ሁጎ ኢኬቲኬን ለማስፈረም ከፍተኛ እንቅስቃሴ እያደረጉ ነው የሚገኙት። ከኢንትራ ፍራንክፈርት ጋር already ቀደም ብለው strong የሆነ ኮንክሪት የሆነ ንግግሮችን ማድረግ ጀምረዋል። የተጫዋቹንም ተወካይ በማግኘት እንግዲህ ከተጫዋቹም ጋርም ጠለቅ ያሉ ንግግሮችን ሲያደርጉ ተስተውሏል በዚህ ሰሞን። ነገር ግን አሌክሳንደር ኢሳቅን ከኒውካስል ለመውሰድ ሊቨርፑል የማይሳካለት ከሆነ በቀጥታ ሁጎ ኢኬቲኬ ለማስፈረም ከኒውካስል ጋር ጨረታ ውስጥ እንደሚገባ ተዘግቧል። እንግዲህ መረጃውን ያጋራን ፋብሪዚዮ ሮማኖ ነው። ወደ ሌላኛው መረጃችን ስናልፍ ከዛው ከሊቨርፑል ቤት ሳንወጣ ኢብራሂም ኮናቴ በሊቨርፑል ቤት መቀጠል እንደማይፈልግና ወደ ሪያል ማድሪድ መሄድ እንደሚፈልግ ግልጽ ከሆነ በኋላ ሊቨርፑሎች የዚህን ተጫዋች ኮንትራት ለማራዘም ጥያቄ ቢያቀርቡለትም እስካሁን ግን ኮንትራቱን ማራዘም የሚችሉበትን ሁኔታ ወይም አንቀጾች ሊያገኙ አልቻሉም። አሁንም የኢብራሂም ኮናቴ ሀሳብ ወደ ሪያል ማድሪድ መሄድ ነው። ሪያል ማድሪዶች እንግዲህ ይህንን ተጫዋች በ2026 በነፃ ዝውውር መስኮት ልክ እንደ ትሬንት ለማስፈረም እንቅስቃሴዎችን ጀምረዋል። እንግዲህ ሊቨርፑሎች አንድ ዓመት የቀረውን ኢብራሂም ኮናቴን በዚህ ክረምት የዝውውር መስኮት ተጨማሪ ኮንትራት የማያራዝሙለት ከሆነ ለእነሱ የሚሻላቸው አንድ ዓመት ቀሪ ኮንትራት እያለው ቢሸጡት ነው። ምክንያቱም በሚቀጥለው ዓመት ላይ በነፃ ዝውውር መስኮት ሊያጡት የሚችሉበት እድል ሰፊ ነው። ስለዚህ ሊቨርፑሎች የዚህን ተጫዋች ኮንትራት ወይም ማራዘም የማይችሉ ከሆነ በቀጥታ በዚህ ክረምት ፈላጊ ፈልገው እንግዲህ ለፈላጊ ክለቦቹ ይህንን ተጫዋች የሚሸጡበት እድል ሰፊ ነው ተብሎ ተዘግቧል። ከዚህ ተጫዋች ፈላጊ ክለቦች መካከል አንዱ ሪያል ማድሪድ ነው። ነገር ግን ሪያል ማድሪድ እንደተለመደው ይህንን ተጫዋች በነፃ የዝውውር መስኮት ነው ማግኘት የሚፈልገው። አሁን በ2026 ኢብራሂም ኮናቴን ማስፈረም እንፈልጋለን ሲሉ እንግዲህ ሪያል ማድሪዶች ተናግረዋል። ስለዚህ ሪያል ማድሪዶች ሁልጊዜም እንደሚታወቀው ብልጣብልጥ የሆነ አካሄድ መሄድ ይፈልጋሉ። እንደሚታወቀው ከፒኤስጂ ኪሊያን ምባፔን ሲያስፈርሙት አንዳች ሂሳብ ለፒኤስጂ ሳይከፍሉ በነፃ ዝውውር መስኮት ነው ያስፈረሙት። ትሬንትንም ሲያስፈርሙት እንደዚሁ በነፃ ዝውውር መስኮት ነው ያስፈረሙት። ስለዚህ ሪያል ማድሪዶች ይሄ የተለመደ ተግባራቸው ነው። Specially እነሱን የሚወድና ሪያል ማድሪድ መጫወት የሚፈልግ ተጫዋች ሲያገኙ ብዙ ጊዜ ሪያል ማድሪዶች ያንን ተጫዋች ገንዘብ ከፍሎ ከማምጣት ይልቅ ልክ ኮንትራቱን ሲጨርስ ጠብቀው በነፃ ዝውውር መስኮት እንግዲህ ማስፈረም ለምደዋል። ስለዚህ ትሬንት ላይ የሰሩትን ስራ እንግዲህ ኢብራሂም ኮናቴ ላይ ሊደግሙት ሪያል ማድሪዶች እንግዲህ እንቅስቃሴ መጀመራቸው ተዘግቧል። መረጃውን ያደረሰን ፋብሪዚዮ ሮማኖ ነው። ወደ ሪያል ማድሪድ መረጃዎቻችን ስናልፍ እንግዲህ ትናንትና ሲጠበቅ የነበረው የአልቫሮ ካሬራስ ዝውውር እንግዲህ ተጠናቋል። ሪያል ማድሪዶች እንግዲህ የአልቫሮ ካሬራስን ዝውውር ይፋ አድርገውታል። በሚቀጥለው ዓመት በሪያል ማድሪድ ቤት የ18 ቁጥር መለያንም እንደሚለብስ እንግዲህ ታውቋል። አልቫሮ ካሬራስ እንግዲህ ለሪያል ማድሪድ ፊርማውን ካኖረ በኋላ እዚህ ክለብ በልጅነቴ ነበርኩኝ፣ ነገር ግን ሄጄ ስመለስ ትክክለኛ ተጫዋች ወይም ትክክለኛ ሰው ሆኜ ተመልሻለሁ ሲል ሀሳቡን ሰጥቷል። እንግዲህ ለሪያል ማድሪድ ደጋፊዎች ቃል የምገባው ነገር በሜዳ ላይ ያለኝን ሁሉ እንደምሰጥና በእያንዳንዱ ደቂቃ በእያንዳንዱ ሴከንድ ለሪያል ማድሪድ እንደምፋለም፣ ያለኝን ሁሉ እንደምሰጥ ቃል እገባላችኋለሁ ሲል አልቫሮ ካሬራስ አስተያየት ሰጥቷል። አልቫሮ ካሬራስ እንግዲህ ከጋዜጠኞች ለቀረበለት ጥያቄ አምና በቻምፒዮንስ ሊግ ከባርሴሎና ጋር ስላሳየው performance ሲጠየቅ ለሁሉም ማድሪዲስታዎች ቃል የምገባላቸው ነገር በሪያል ማድሪድ ቤት በከፍተኛ ደረጃ perform እንደማድረግ ነው፣ ይሄ የህልሜ ክለብ ነው ሲል እንግዲህ አስተያየቱን ሰጥቷል። የሪያል ማድሪዱ ፕሬዝዳንት ፍሎረንቲኖ ፔሬዝ እንግዲህ በሪያል ማድሪዶች የአልቫሮ ካሬራስን ዝውውር ይፋ ባደረጉበት press conference ላይ እንዲህ ሲሉ አስተያየት ሰጥተዋል። እኛ በ11 ዓመት ውስጥ ስድስት ሻምፒዮንስ ሊግ አሸንፈናል። በዓለማችን ላይ እንግዲህ the most successful era የሚባለውን ጊዜ enjoy አድርገነዋል። ነገር ግን ከዚህ የተሻሉ ነገሮችንን ማምጣት ወይም achieve ማድረግ እንፈልጋለን። ጠንክረን እንሰራለን። ስለዚህ ዣቪ አሎንሶ እና በዚህ ክረምት ያስፈረምናቸው ልጆች ሪያል ማድሪድ በሚቀጥለው ዓመትና በሚቀጥሉት ዓመታት ላይ በተሻለ ደረጃ ብዙ ዋንጫዎችን እንዲሰበስብ ይረዱናል ሲል እንግዲህ ፍሎረንቲኖ ፔሬዝ አስተያየታቸውን ሰጥተዋል ማለት ነው። አልቫሮ ካሬራስንም እንዲህ ሲሉ ፍሎረንቲኖ ፔሬዝ ተናግረውታል። አልቫሮ፣ ይህ ሪያል ማድሪድ መምጣትና ለሪያል ማድሪድ መጫወት ህልምህ እንደሆነ እናውቃለን። ዛሬ ህልምህ እውን ሆኗል ሲሉ እንግዲህ ፍሎረንቲኖ ፔሬዝ ለአልቫሮ ካሬራስ አድናቆታቸውንና ህልሙ እውን ስለመሆኑ ፊት ለፊት በ press conference ኡ በጋዜጠኞች ፊት ተናግረውታል ማለት ነው። ሌላው እንግዲህ ከዚህ ተጫዋች ዝውውር ማንቸስተር ዩናይትዶች 10 ሚሊዮን ዩሮ የሚጠጋ ገንዘብ ከቤኔፊካ እንዳገኙ ተዘግቧል ማለት ነው። ማንቸስተር ዩናይትዶች እንደሚታወቀው ይሄን ልጅ በአካዳሚያቸው ይዘው አጫውተውት ነበር። እንግዲህ በ2022 በ2021 season ላይ ማንቸስተር ዩናይትዶች ከአካዳሚያቸው ካስመረቋቸው ተጫዋቾች መካከል አልቫሮ ካሬራስ አንዱ ነበር። በጊዜውም እንደውም የአመቱ የሰር ማትስ በዝቢ የአመቱ ምርጥ ተጫዋች በመባል አልቫሮ ካሬራስ ተመርጦ ነበር። ነገር ግን ኤሪክ ቴንሃግ ወደ ክለቡ መምጣቱን ተከትሎ እንግዲህ ኤሪክ ቴንሃግ በዚህ ልጅ አጫወት ደስተኛ ስላልሆነ ታይለር ማላሲያን ከፌኖርድ በማስመጣት አልቫሮ ካሬራስን ሽጡልኝ በማለት አልቫሮ ካሬራስ እንግዲህ ወደ ቤኔፊካ ተሽጦ ነበር። ዩናይትዶች በጊዜው ሲሸጡት buyback clause እና sell-on clause አካተውበት ነበር አንቀጹ ላይ። በ6 ሚሊዮን ዩሮ ነው የሸጡት። ልጁ እንግዲህ በቤኔፊካ ቤት የተሰጠውን እድል በመጠቀም ራሱን በማጎልበት በትላልቅ ክለቦች እስከ መፈለግ ደርሷል። መጨረሻ ላይም እንግዲህ ሪያል ማድሪድ ፈላጊ ሆኖ ሲመጣ ቤኔፊካዎች በውላቸው መሰረት ማንቸስተር ዩናይትዶች release clause ኡን activate በማድረግ እንዲወስዱት ጥያቄ ቢያቀርቡላቸውም ዩናይትዶች ግን ውድቅ አድርገውታል። ከዚህም በኋላ እንግዲህ ሪያል ማድሪዶች ገፍተው በመምጣት ይህን ልጅ በ50 ሚሊዮን ዩሮ ከቤኔፊካ ለማስፈረም ችለዋል ማለት ነው። ስለዚህ ዩናይትዶች በአንቀጹ ላይ ያካተቱት sell-on clause ጠቅሟቸዋል። ስለዚህ ከዚህ ተጫዋች ዝውውር እስከ 10 ሚሊዮን ዩሮ የሚጠጋ ገንዘብ እንዳገኙ ፋብሪዚዮ ሮማኖ በ breaking news መልክ እንግዲህ ትናንትና ዘግቦታል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ ሊቨርፑሎች ከባየር ሙኒክ ለሉዊስ ዲያዝ የቀረበላቸውን የ57 የ67.5 ሚሊዮን ዩሮ proposal reject አድርገውታል ሲል ፋብሪዚዮ ሮማኖ ዘግቦታል። እንግዲህ ሊቨርፑሎች ይህንን ተጫዋች የመሸጥ ምንም አይነት እቅድ የላቸውም። ይሄ ተጫዋች እንግዲህ በባየር ሙኒክ እና በባርሴሎና በዚህ ክረምት እጅግ በጣም የሚፈለግ ተጫዋች ነው። ሉዊስ ዲያዝን ማስፈረም ባርሴሎናዎች እጅግ በጣም ይፈልጋሉ። ባየር ሙኒኮችም ይህንን ተጫዋች ለማስፈረም እንግዲህ ከ2 ከ3 ሳምንት በፊት እንቅስቃሴ ጀምረዋል። ሉዊስ ዲያዝ እንግዲህ በክለቦቹ መካከል agreement ከተፈጠረ ሊቨርፑልን ለቆ ለመሄድ ምንም አይነት ችግር የለበትም። ነገር ግን ሊቨርፑሎች ይህንን ተጫዋች መልቀቅ አይፈልጉም። ሊቨርፑሎች እንደሚታወቀው ዲያጎ ጆታን እንግዲህ በድንገተኛ ሞት አጥተውታል። ስለዚህ በዲያጎ ጆታ ቦታ እንኳን ተጫዋች አላስፈረሙም። ስለዚህ ዲያጎ ጆታ በሌለበት ሁኔታ ሉዊስ ዲያዝን መልቀቅ ማለት ሌላ ትልቅ ክፍተት ይፈጥርባቸዋል በዛ ቦታ ላይ። ስለዚህ ሉዊስ ዲያዝን መልቀቅ አይፈልጉም። ነገር ግን አሳማኝ ክፍያ ከቀረበላቸው ሊለቁ የሚችሉበት እድል እንዳለ ተዘግቧል። ስለዚህ ባየር ሙኒኮች ለመጀመሪያ ጊዜ ያቀረቡትን የ67.5 ሚሊዮን ዩሮ proposal ሊቨርፑሎች እንግዲህ ውድቅ አድርገውታል። ስለዚህ ባየር ሙኒኮች ከዚህ በኋላ ሁለተኛና ወይ ሶስተኛ ጨረታ ይዘው ሊመጡ ይችላሉ የሚባል እንግዲህ ዜናዎች አሉ። ስለዚህ ባየር ሙኒኮች ተመልሰው ይመጣሉ ተብሎ ይጠበቃል። ጨረታቸውን አሻሽለው እንግዲህ ወደ 70 ወይም ወደ 80 እና 90 ሚሊዮን ዩሮ አካባቢ አስጠግተው እንግዲህ ሊቨርፑሎችን ሉዊስ ዲያዝን ሽጡልን ብለው ሊመጡ ይችላሉ። ከዛ በኋላ ሊቨርፑሎች የሚሰጡት ምላሽ እንግዲህ የሚጠበቅ ይሆናል። አሁን ባለው ሁኔታ ግን ሊቨርፑሎች በምንም አይነት ሁኔታ ሉዊስ ዲያዝን አሳማኝ ገንዘብ እስካልቀረበላቸው ድረስ በዚህ ክረምት ዝውውር ሊሸጡት እንደማይፈልጉት እንግዲህ ፋብሪዚዮ ሮማኖ ጨምሮ ዘግቧል። ወደ ሌላኛው አስገራሚ መረጃ ስናልፍ እንግዲህ ፋብሪዚዮ ሮማኖ ሰሞኑን በአንዳንድ tabloid ኦች በጭምጭምታ ሲወራ የነበረውን ዜና እንግዲህ ዛሬ አረጋግጦ ዘግቦታል። ማንቸስተር ዩናይትዶች ኒኮላስ ጃክሰንን ከቸልሲ ለማስፈረም እንቅስቃሴ ጀምሯል ወይም እያጤኑበት ነው ሲል ፋብሪዚዮ ሮማኖ ታይምስን ጠቅሶ እንግዲህ ይህንን መረጃ አውጥቶታል። ሰሞኑን ኒኮላስ ጃክሰን ወደ ማንቸስተር ዩናይትድ ሊያመራ የሚችልበት እድል አለ። ማንቸስተር ዩናይትዶች ኒኮላስ ጃክሰንን ሊያመጡ ይችላሉ ወይም consider እያደረጉት ነው ሲባል ነበር። ነገር ግን ፋብሪዚዮ ሮማኖ ይህንን መረጃ እስኪያጋራን ድረስ እኛም ዜናውን ወደ እናንተ ይዘን ለመምጣት አልደፈርንም። ነገር ግን ራሱ የታማኙ የዜና ምንጭ ፋብሪዚዮ ሮማኖ ዛሬ ታይምስን ጠቅሶ እንግዲህ ይህንን መረጃ አጋርቶታል። ማንቸስተር ዩናይትዶች እንግዲህ በገበያው ላይ ብዙ አጥቂዎችን እየፈለጉ ነበር። ቪክተር ዮኬሬሽን ፈልገው ነበር። ነገር ግን ራሱ ቪክተር ዮኬሬሽ ወደ ማንቸስተር ዩናይትድ መምጣት እንደማይፈልግና ለአርሰናል ቅድሚያ እንደሚሰጥ በመናገር እንግዲህ አሁን ከአርሰናል ጋር ያለው ዝውውር ሊጠናቀቅ ከጫፍ ደርሷል። ከዛ በኋላ እንግዲህ ቪክተር ኦስሜንንም ለማስፈረም ማንቸስተር ዩናይትዶች እንቅስቃሴ አድርገው ነበር። Even ቪክተር ኦስሜን ደሞዙን በመቀነስ ወደ ዩናይትድ እንዲመጣ ዩናይትዶች ሊያግባቡት ሞክረው ነበር። ነገር ግን ቪክተር ኦስሜን ውድቅ ነው ያደረገባቸው። ወደ ማንቸስተር ዩናይትድ ደሞዙን ቀንሶ መምጣት አይፈልግም። ስለዚህ በዛው በጋላታ ሳራይ ለመቆየት ተስማምተዋል። ጋላታ ሳራዮችም እንግዲህ ከናፖሊዎች ጋር እልህ አስጨራሽ የሚባል ድርድር እያደረጉ ነው የሚገኙት። በመጨረሻም እንግዲህ በ total ክፍያው ላይ ተስማምተዋል። አሁን የቀረው አከፋፈሉ እንዴት ይሁን የሚለው ነው። ስለዚህ በ2 ዓመት ተከፍሎ በሚያልቅ ሂሳብ በመጀመሪያ ዙር 40 ሚሊዮን ዩሮ ይከፍላሉ። በቀጣዩ ዓመት ደግሞ 35 ሚሊዮን ዩሮ ይከፍላሉ። ነገር ግን ሁለቱን ክለቦች እስካሁን እንዳይስማሙ ያደረጋቸው ጋላታ ሳራዮች 35 ሚሊዮን ዩሮ መክፈል የሚፈልጉት በ2027 ነው። ናፖሊዎች ደግሞ ይህንን ብር የሚፈልጉት በ2026 ነው። ዞሮ ዞሮ ይሄ ዝውውር መጠናቀቁ አይቀርም። ስለዚህ ቪክተር ኦስሜን ወደ ማንቸስተር ዩናይትድ የሚመጣበት እድል የለም ማለት ነው። በሶስተኛነት እንግዲህ ማንቸስተር ዩናይትድ የሁጎ ኢኬቲኬ ፈላጊ ነው። ሁጎ ኢኬቲኬም ቢሆን የልጅነት የማንቸስተር ዩናይትድ ደጋፊ ነው። ነገር ግን ማንቸስተር ዩናይትዶች ኢንትራ ፍራንክፈርቶች እዚህ ተጫዋች ላይ የለጠፉበትን ብር ከፍሎ ለማምጣት በዚህ ሰዓት አቅም የላቸውም። አሁን ደግሞ እንደተሰማው ዜና ከሆነ፣ ከ2 ቀን በፊት እንደተዘገበው ኒውካስል ዩናይትዶች ይህንን ተጫዋች ለማስፈረም ከኢንትራ ፍራንክፈርት ጋር ኮንክሪት የሆኑ ንግግሮችን፣ ጠለቅ ያሉ ንግግሮችን፣ ጠንከር ያሉ ንግግሮችን እያደረጉ እንደሚገኙና ተጫዋቹንም ወደ ኒውካስል እንዲመጣ እያግባቡት እንደሆነ ተዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች እነኚህን ሶስት በገበያው ላይ ተፈላጊ የሆኑ አጥቂዎችን እንግዲህ ተነጥቀዋል ማለት ነው። ስለዚህ ማንቸስተር ዩናይትዶች ከዚህ በኋላ ሊያመጡት የሚችሉት አጥቂ እንግዲህ በአውሮፓ ላይ በጣም ገናና የሆነ proven የሆነ striker ሳይሆን እንግዲህ አነስ ባለ ዋጋ ያንን ክፍተት፣ የአጥቂውን ክፍተት ሊሞላላቸው የሚችል አጥቂ ማስፈረም እንደሚችሉ እንግዲህ እየተዘገበ ነው። ስለዚህ አሁን ላይ እንግዲህ ካሏቸው አማራጮች መካከል ኒኮላስ ጃክሰን እንግዲህ consider መደረግ ተጀምሯል ማለት ነው። ኒኮላስ ጃክሰን እንደሚታወቀው በቼልሲ አይፈለግም። በዚህ ክረምት ከቼልሲ እንዲለቁ ከሚፈልጉ ተጫዋቾች መካከል ኒኮላስ ጃክሰን እና ክሪስቶፈር እንኩንኩ ሁለቱ በጣም ተጠቃሾች ናቸው። በዚህ ክረምት ቼልሲን በምንም አይነት ሁኔታ የሚቆዩበት እድል የለም። በዚህ ክረምት ቼልሲን ይለቃሉ። ስለዚህ ቼልሲ እንደተለመደው እንግዲህ ይህንን ተጫዋች ወደ ማንቸስተር ዩናይትድ ሊሸጠው የሚችልበት እድል እንዳለ ይዘገባል። ቼልሲ እንደሚታወቀው የአሌሃንድሮ ጋርናቾ ፈላጊ ነው። ስለዚህ አሌሃንድሮ ጋርናቾን በመግዛት እንግዲህ ኒኮላስ ጃክሰንን ለማንቸስተር ዩናይትድ ሊሸጥ የሚችልበት እድል ይኖራል። ማንቸስተር ዩናይትዶችም እንግዲህ ይህንን ተጫዋች ለማስፈረም consider ማድረግ ጀምሯል ሲል ፋብሪዚዮ ሮማኖ እንግዲህ ዘ ታይምስ የተባለውን ጋዜጣ ጠቅሶ ይህንን መረጃ አውጥቶታል ማለት ነው። ወደ ሌላኛው መረጃችን ስናልፍ የቀድሞ የማንቸስተር ዩናይትድ legend ተጫዋች አሽሊ ያንግ ስለ ሩበን አሞሪም ይህንን አስተያየት ሰጥቷል። እንግዲህ ሩበን አሞሪም በሚቀጥለው ዓመት የራሱን mark የማያስቀምጥ ከሆነ ምንም አይነት excuse የለውም፣ ማንም አይታገሰውም፣ በሚቀጥለው ዓመት በቀጥታ ይባረራል ሲል አስተያየቱን ሰጥቷል። ስለዚህ ሩበን አሞሪም ከመጀመሪያው ቀን ጀምሮ የፕሪሚየር ሊግ ጨዋታዎችን ነጥብ እየያዘ እያሸነፈ መቀጠል መቻል አለበት። ያለበለዚያ አምና ዩናይትድ ካሳለፈው disaster season አንጻር በሚቀጥለው ዓመት 10 ጨዋታ እንኳን የሚታገሰው የለም። ስለዚህ ይሄንን ማወቅ ይገባዋል ሲል አሽሊ ያንግ እንግዲህ ለሩበን አሞሪም አስተያየቱን ሰጥቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ ትናንትና ይፋ በተደረገው መረጃ መሰረት እንግዲህ ከማሊያ ስፖንሰር ከፍተኛ ገቢ የሚያገኙ ክለቦች እንግዲህ ይፋ ተደርጓል። በይፋ በተደረገው መረጃ መሰረት እንግዲህ ሪያል ማድሪድ ከአዲዳስ 120 ሚሊዮን ዩሮ ያገኛል። ከፍላይ ኤምሬትስ 70 ሚሊዮን ዩሮ ያገኛል። ከኤችፒ company 70 ሚሊዮን ዩሮ ያገኛል። በአጠቃላይ ወደ 260 ሚሊዮን ዩሮ ሪያል ማድሪዶች ያገኛሉ ማለት ነው። ሁለተኛ ደረጃ ላይ የተቀመጡት እንግዲህ ማንቸስተር ሲቲዎች ናቸው። ማንቸስተር ሲቲዎች በአዲሱ ከፑማ ጋር በተስማሙት ሪኮርድ በሆነ ስምምነት መሰረት ከፑማ በአመት 115 ሚሊዮን ዩሮ ያገኛሉ። ከኢትሃድ ከሚባለው ማሊያቸው ፊት ለፊት ላይ ከተጻፈው እንግዲህ company 74 ሚሊዮን ዩሮ ያገኛሉ። ከኦኬኤክስ ደግሞ 21.5 ሚሊዮን ዩሮ ያገኛሉ። በአጠቃላይ 210.5 ሚሊዮን ዩሮ ከአጠቃላይ ከማሊያ ስፖንሰር ማንቸስተር ሲቲዎች በማግኘት እንግዲህ ሁለተኛ ደረጃ ላይ ነው የሚገኙት። ማንቸስተር ዩናይትዶች ከአዲዳስ 105 ሚሊዮን ዩሮ ያገኛሉ። ከስናፕ ድራገን 70 ሚሊዮን ዩሮ ያገኛሉ። ከዲኤክስ ቴክኖሎጂ ደግሞ ከዲኤክሲ ቴክኖሎጂ 25 ሚሊዮን ዩሮ ያገኛሉ። በአጠቃላይ 200 ሚሊዮን ዩሮ በአመት ከማሊያ ስፖንሰር ያገኛሉ ማለት ነው። ባርሴሎናዎች እንግዲህ ከናይክ company 105 ሚሊዮን ዩሮ ያገኛሉ። ከስፖቲፋይ 70 ያገኛሉ። ከሌላ ደግሞ በጎን ላይ ከተጻፈው ማሊያ ስፖንሰራቸው እንግዲህ 8 ሚሊዮን ዩሮ ያገኛሉ። በአጠቃላይ 183 ሚሊዮን ዩሮ በማግኘት ባርሳዎች በአራተኛ ደረጃ ይገኛሉ። እንግዲህ አምስተኛ ደረጃ ላይ የሚገኘው ፒኤስጂ ነው። አጠቃላይ ከማሊያ ስፖንሰር 170 ሚሊዮን ዩሮ ያገኛል። በስድስተኛ ደረጃ የሚገኘው አርሰናል ነው። አርሰናል አጠቃላይ ከማሊያ ስፖንሰር በ141.5 ሚሊዮን ዩሮ ያገኛል። በሰባተኛ ደረጃ የሚገኘው ባየር ሙኒክ ነው። ባየር ሙኒክ ከማሊያ ስፖንሰር አጠቃላይ 123 ሚሊዮን ዩሮ ያገኛሉ ማለት ነው። ከ1 እስከ 3 ያለውን ደረጃ ሪያል ማድሪድ በ260 ሚሊዮን ዩሮ አንደኛ፣ ማንቸስተር ሲቲ በ210.5 ሚሊዮን ዩሮ ሁለተኛ፣ ማንቸስተር ዩናይትድ በ200 ሚሊዮን ዩሮ ሶስተኛ በመሆን እንግዲህ ይመሩታል ማለት ነው። ወደ ሌላኛው አስገራሚ መረጃ ስናልፍ እንግዲህ ቤኔፊካዎች ባለፉት 10 ዓመታት ለአውሮፓ ክለቦች የሸጧቸው talented የሆኑ ተጫዋቾቻቸው እንግዲህ አስገራሚ የሆነ ቁጥራዊ መረጃን አስመዝግቧል ማለት ነው። ዣኦ ፊሊክስን እንግዲህ እንደሚታወቀው በ2019 ዓ.ም ለአትሌቲኮ ማድሪድ በ127.2 ሚሊዮን ዩሮ ሸጠውታል። ኢንዞ ፈርናንዴዝን በ2023 ዓ.ም ለቸልሲ በ121 ሚሊዮን ዩሮ ሸጠውታል። ዳርዊን ኑኔዝን በ2022 ዓ.ም ለሊቨርፑል በ85 ሚሊዮን ዩሮ ሸጠውታል። ሩብን ዲያዝን በ2020 ዓ.ም ለማንቸስተር ሲቲ በ71.6 ሚሊዮን ዩሮ ሸጠውታል። ጎንካሎ ራሞስን በ2023 ዓ.ም ለፒኤስጂ በ65 ሚሊዮን ዩሮ ሸጠውታል። ዦዋኦ ኔቬስን በ2024 ዓ.ም ለፒኤስጂ በ59.9 ሚሊዮን ዩሮ ሸጠውታል። አልቫሮ ካሬራስን በ2025 ዓ.ም ለሪያል ማድሪድ በ50 ሚሊዮን ዩሮ በመሸጥ በአጠቃላይ ከነዚህ ሰባት ተጫዋቾች ቤኔፊካ 1.5 ቢሊዮን ዩሮ generate በማድረግ እንግዲህ በአውሮፓ ከፍተኛ ሽያጭ ያስመዘገበ ክለብ ሆኗል ማለት ነው። በዚህም የተነሳ ቤኔፊካ talent factory በመባል ይጠራል ማለት ነው። አስገራሚ ቢዝነስ ነው። ቤኔፊካዎች ባለፉት 10 ዓመታት በተጫዋቾች ሽያጭ ብቻ የሰሩት ቢዝነስ አስገራሚ ቢዝነስ ነው ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ በቅርቡ የ Club World Cup አሸናፊ የሆነው የእንግሊዙ ኩራት ቸልሲ እንግዲህ ለተጫዋቾቹ በጉርሻ መልክ 350 ሺህ ፓውንድ ለእያንዳንዳቸው አከፋፍሏል ሲል ቴሌግራፍ የተባለው የእንግሊዙ ተነባቢ ጋዜጣ ዘግቦታል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ጁድ ቤሊንግሃም እንግዲህ surgery አድርጓል፣ የቀዶ ጥገና አድርጓል። እንግዲህ ትከሻው ላይ በደረሰበት ጉዳት ለተወሰኑ ወራት ከሜዳ እንደሚርቅ ይጠበቃል። ለ2 ለ3 ወራት ከሜዳ ይርቃል። October ወር ላይ አካባቢ ወደ ሜዳ እንደሚመለስ ዘ አትሌቲክ የተባለው የእንግሊዙ ተነባቢ ጋዜጣ ዘግቦታል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኮሎ ቱሬ የፔፕ ጋርዲዮላን የመጀመሪያ first team backroom staff ተቀላቅሏል። እንደሚታወቀው ኮሎ ቱሬ በአርሰናል ረጅም ዓመት በመጫወት እንግዲህ invincible የተባለውን የአርሰናልን ቡድን እንግዲህ አባል ነበር። በዛ ዓመት ላይ እንግዲህ አንድም ጨዋታ ሳይሸነፉ አርሰናሎች በ2004 ዓ.ም. በእንግሊዝ ፕሪሚየር ሊግ ታሪክ እስካሁን ማንም ያላደረገውን ያንን የፕሪሚየር ሊግ ዋንጫ ሲያነሱ ኮሎ ቱሬ የአርሰናል team አባል ነበር። ከዛም በኋላ ወደ ማንቸስተር ሲቲ እንግዲህ transfer አድርጎ በማንቸስተር ሲቲ ቤት በ2012 ዓ.ም. በማንቸስተር ሲቲ ታሪክ የመጀመሪያውን የፕሪሚየር ሊግ ዋንጫ ሲያነሳ ኮሎ ቱሬ የዛ team አባል ነበር። እንግዲህ ኮሎ ቱሬ አሁን የፔፕ ጋርዲዮላን የ first team coaching staff ወይም backroom staff ተቀላቅሏል። እንግዲህ ከፔፕ ጋርዲዮላ ጋር የሚሰራበት እድል ተመቻችቶለታል። ስለዚህ permanently በሆነ መንገድ እንግዲህ ማንቸስተር ሲቲዎች የቀድሞ ተጫዋቻቸውን ኮሎ ቱሬን የፔፕ ጋርዲዮላን backroom staff እንዲቀላቀል ቀጥረውታል ተብሎ ተዘግቧል ማለት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በነገው የአጫጭር ዜና ክፍለ ጊዜያችን እንግዲህ transfer update ኦችን ወደ እናንተ ይዘን የምንመጣ ይሆናል። እስከዚያው ድረስ ሰላም ቆዩ።